ተባረ ከዛ በኋላ ነብይነቱ ከዛ በኋላ ነው የመጣው ያንተ?
17 ዓመቱ ነው ነብይ ነህ ከተባልኩ ነው። ግን አሁን ነው መስራት የጀመረው፣ ህዝብ ላይ መስራት የጀመረው
ማን ያለ?
መግባት
አሁን አሁን ነው።
ማን ነው
ህዝብ ላይ መስራት የጀመረው አሁን አሁን ነው። በእውነት።
ማን የነገረህ እንደዛ ብሎ?
ምኑን?
ነብይ ነህ ብሎ።
እኔ እግዚአብሔር ነው የነገረኝ፣ ራሱ እግዚአብሔር የእውነት።
ራሱ።
በእኛ እግዚአብሔር ብዙ ነገር ነው የፈጠረው። ከ7.5 ሚሊዮን ዓመት ወደዚህ እኛን ሲሆን ከዛ በፊት ደግሞ እንቁላል የሚጥሉ ሰዎች ፈጥሯል።
እንዴ!
ኦ አንተ ነህ እንዴ አላዛር? እንዴት ነህ? ሰላም ይብዛ በፍቅር አምላክ።
አንተ ለምንድን ነው ኧረ ተው ግን የኢትዮጵያ ሕዝብ ላይ ግን ዝናብ አታዝንብ። ቤተሰብ ሰላም ዋላችሁ እያለው ጃል
ሌላው ራስታ መጣ። ቅድም ሲያስቀኝ ነበር ጠዋት።
አባባሌ እንዴት ነው ሰው እንቁላል የሚጥለው?
ከ7.5 ዓመት ወደዚህ እነኚህ ሶስቱን ፈጠረ። ከዛ በፊት ዓለም ጠፍታ ነበር። በእነሱ ምክንያት ረጃጅም ሰዎች ፈጥሮ ነበር፣ 20 ሜትር የሚያካክሉ። ሁሉም ሰዎች፣ እንስሳቶች፣ ጉንዳን ሳይቀሩ ትልልቅ ነበሩና ሁሉም እንቁላል ነው የሚጥለው። ከዛ በፊት ከ7.5 ሚሊዮን ዓመት በፊት የነበረው እንቁላል የሚጥል ሰዎችም እንስሳት፣ ላም እንኳን እንቁላል ነበር የምጥለው ያኔ።
አንተ በዛ ነው የተወለድከው በእንቁላል?
አይደለም። ከዛ ዓለምን አጠፋት፣ በኃጢአታቸው ብዛት ዓለምን አጠፋትና ከ7.5 ዓመት በኋላ ሌሎች ስድስት ሰዎች ፈጠረ።
የተማርከው ግን የት ነው የተማርከው?
አላዛር።
እ?
ከዛ በኋላ መልሶ ዓለምን በድጋሚ ፈጠራት ማለት ነው። ከ7.5 ዓመት ወደዚህ አጆና ጎ፣ ጎቢና ጎቦ፣ ሶሊና ሶሎ የሚባሉ ስድስት ሰዎችን በእሳት፣ በውሃ፣ በንፋስና በአፈር ቀላቅሎ ፈጠራቸው።
ምንና ምን?
እሳት፣ ውሃ፣ ንፋስና አፈር አድርጎ እላያቸው ላይ አምስተኛውን መንፈስ ቀላቅሎ ፈጠራቸው። ከዛ በፊት ግን መንፈስ አለ። ከዛ በፊት እንቁላል የሚጥሉት ሰዎች መንፈስ አልነበራቸው።
አይ ቴዲ እውነት ነው። በቃ አንተ አማኑኤል መሄድ አለብህ።
አይ እውነት ለመናገር እኔ በጣም ታሪኩ በጣም የሚመስጥ ነው። ሰዎቹ ማን ናቸው ያልካቸው? አምስቱ ሰዎች።
ኧረ ቴዲ ተው፣ አታስቀጽፉን ቴዲ ተው፣ አታስቀጽፉን ግን።
አራቱ ሰዎች።
ኧረ ተው ዝናባት፣ ኧረ ተው። የኢትዮጵያ ሕዝብ ግን አያሳዝንህም ግን?
ማለት ይሄንን create ማድረጉ ራሱ
ኧረ ስማ ፊራ፣ የኢትዮጵያ ሕዝብ ላይ ግን ሚስማር ማዘነብ አይደለ ግን እያለብን እኮ።
በዚህ ጭንቅላቱ ነው የምልህ አሌክስ።
ይኸው በሱ የተነሳ ዶላር እኮ 170 ብር ገባ እኮ ፊራ።
ቆይ ቆይ አላዛር፣ ላም እንቁላል የጣለች ጊዜ ዶሮ ምንድን ነበር የምትለው?
ሁሉም እንቁላል ጣይ ነው። ፍጡራን በሙሉ በዛ ጊዜ ከ7.5 ሚሊዮን በፊት ፍጡራን ሁሉ እንቁላል ጣይ ነው። እውነቴን ነው።
እኔ እኮ ደስ የሚለኝ ለመሰለ ፊራ፣ በጣም ደስ የሚለኝ ፍቅር ሲዝም በቃ ሀገር በቀል ነብይ ነው። የትም ዓለም ላይ የሌለ ነብይ ነው። መኩራት አለብን በዚህ ልጅ።
አይደለም፣ እኔ እኮ የገረመኝ እንደሆነ ታውቃለህ፣ በዚህ ጭንቅላቱ ማለት ነው ይህንን create ያደረገበትን ጭንቅላት ሌላ ነገር ቢሰራበት ብዙ ነገር ይሰራበት።
ይሸቅልበት አሉ።
አመሰግናችኋለሁ። ሰላም።
No አለ እኮ ተፍ ተፍ አለ ምናምን፣ ግን አላሰራሉት። በጣም የሚገርም ነገር መሬት ነበረው፣ ቤትም ነበረው፣ አፍርሰውበታል። ከስራ ቦታ አባረሩት።
ቴዲ ትፈርድበታለህ እንዴ?
ቁም ነገር ሞክሯል እኮ ይሄ ልጅ።
አንተ ቴዲ ቆይ ቴዲ ጥያቄ ልጠይቅህ። ቁም ነገር አሁን አንተ አሜሪካ ላይ ተቀምጬ እኔ የአሜሪካ መንግስት እንቁላል ጣለ ብለህ እንደው የአሜሪካ freedom ያለበት ሀገር ሆኖ ጆሮዬን አንጠልጥሎ ሸቤ አስገብቶ እኔን ቀሚስ አያስለብሰኝም?
No ምን አለ መሰለህ የሰዎች አሁን የግለሰቦች ነፃነት ይባላል። አሁን ለምሳሌ በህገ መንግስቱ ብትሄድ ሰዎች አሁን በነገራችን ላይ ህገ መንግስታዊ መብቱ እንደሆነ ታውቃላችሁ አይደል?
የምንድን ነው? የት ሀገር ነው ህገ መንግስት ያየው?
ይኸውልህ አንቀጽ 11 ምን ይላል መሰለህ? አንቀጽ 11 ቆይ ልንገራችሁ ቁም ነገር።
ፖለቲካውን ተውና anywhere ፕሬዚዳንታችንን ጠቅላይ ሚኒስትራችን እንቁላል ወለደ እያልከው እኔ ፕሬዚዳንቱ በሆነን አስፈንድጄ ነበር ማስቀጠቅጥ በወንድ ጌታ።
ኧረ አላዛር እዚህም ሀገር እንደዚህ የሚሉ አሉ ብዙ።
No አይ ይባላል ለመሰለህ መብቱ ነው እኮ ምን ታደርጋለህ?
ቆይ
አሁን ለምሳሌ ይሄ ልጅ የሌላ ሰው ሃይማኖት ካነካ ቁም ነገር አይ አላዛር ያነሳውም ነገር ትክክለኛ ነው፣ point ያለው ነገር ነው። ግን አሁን የዚህ ልጅ ሄዶ ሄዶ በምንድን ነው የሚዳኘው? የሚዳኘው በምንድን ነው?
ሄዶ እኔ ፖለቲካ ብዙ አላውቅም፣ ግን እንደ ሀገሩ mood መንቀሳቀስ ይኸውልህ ምን አለ መሰለህ ከራስ በላይ ንፋስ ይባላል። ቴዶ እኔ እናንተ የበለጸገ ሀገር ተቀምጠን easy to say shit። ካናዳም አንተ ገብተህ መቃወም ትችላለህ። ሀገሩ መብት ሰጥቶሃል ስገባ